ብስሚላህ ራህማን ራሒም። ነቢያችን ዓለይሂ ሰላቱ ወሰላም ቡኻሪ ባስተላለፉልን ሐዲስ ላይ ምን ይላሉ? ኢዛ አሐበ አላሁ ልዓብድ፣ አንድን ባሪያ አላህ ስብሓነሁ ወተዓላ የወደደው ጊዜ ጅብሪልን ዓለይሂ ሰላም ይጠራዋል። ፈየቁሉ ለሁ ያ ጅብሪል ኢኒ አሕበብቱ ፉላናን ፈአሕበህ፣ እገሌን ወድጀዋለሁና ውደደው ይለዋል አላህ ስብሓነሁ ወተዓላ። ጅብሪል ዓለይሂ ሰላም ይወደዋል ያንን ሰው። ፈዩናዲ ፊ አህሊ ሰማእ፣ ጅብሪልም በሰማይ ቤት ባሉ መላኢኮች ጥሪ ያደርጋል። አላህ ዐዘ ወጀል እገሌን ወዶታልና ውደዱት ይላል። ፈዩደዑ ለሁ ልቀቡሉ ፊ ልአርድ፣ መሬት ላይ ተቀባይነትን አላህ ይሰጠዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምድር ላይ ተቀባይ የሆነ ሰው ይሆናል። አላህ ስብሓነሁ ወተዓላን መውደድ የእሱን ውዴታ ያስገኛል። የእሱን ውዴታ ማግኘት የመክሉቃትን ውዴታ ያስገኛል። መክሉቃት ይወዱታል፣ ጠላቶቹ እንኳ ያከብሩታል። ምድር ላይ ተቀባይነትን ያገኛል። ከምግባር ሰበዞች ፕሮግራም ውስጥ ዛሬ አንዱን የስነ ምግባር ሰበዝ መዘን እናያለን። ኢንሻአላህ መሐበት አላህ፣ አላህ ስብሓነሁ ወተዓላን መውደድ በዲናችን ያለውን ቦታ እናያለን። እንዴት የእሱን ፍቅር መጎናጸፍ እንችላለን የሚለው እናያለን። አብረን እንቆያለን ኢንሻአላህ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የምግባር ሰበዞች ፕሮግራም ላይ ነው የምንገኘው። ኢንሻአላህ ዛሬም እንደተለመደው አንድ ስነ ምግባር እናያለን። አንድ ባህሪ፣ የሙእሚን ባህሪ እናያለን ኢንሻአላህ። ያም መሐበት አላህ ዐዘ ወጀል፣ አላህ ስብሓነሁ ወተዓላን መውደድ ነው። ለአላህ ያለን ፍቅር ሁሌም አብሮን የሚኖር፣ የማይለየን፣ እስትንፋሳችን እስካለ ድረስ ያን ፍቅር የምናንጸባርቅነን ሙእሚኖች። አልሐምዱሊላህ አለዚ አሕያና ባዕደማ አማተና ወኢለይህ ንሹር እንላለን። ከእንቅልፋችን ስንነሳ ጌታችን ሆይ ምስጋና ይገባህ፣ ከሞትን በኋላ ህይወትን የለገስከን ጌታ ምስጋና ይገባህ እንላለን። ከተኛንበት እንደገና ህይወት ዘርተን ተመልሰን ቆመን የምንንቀሳቀሰው በአላህ ፈድል ነውና ሁሌም የአላህ ስብሓነሁ ወተዓላን ትሩፋት እናስታውሳለን። ልንተኛ ስንል ደግሞ اللهم أسلمت نفسي إليك ووجهت وجهي إليك وألجأت ظهري إليك وفوضت أمري إليك رغبة ورهبة إليك لا ملجأ ولا منجا منك إلا إليك آمنت بكتابك الذي أنزلت وبنبيك الذي أرسلت ብለን እንተኛለን። أسلمت وجهي الذي أسلمت نفسي، اللهم أسلمت نفسي إليك፣ ጌታዬ ሆይ ህይወቴን ላንተ ሰጥቻለሁ፣ ፊቴን ወደ አንተ አዙሬያለሁ፣ ጀርባዬን وألجأت ظهري إليك፣ ጫንቃዬን ላንተ አስጠግቻለሁ፣ وفوضت أمري إليك፣ ጉዳዬን ወደ አንተ አስጠግቻለሁ፣ رغبة ورهبة إليك፣ ፈርቼም ተስፋ አድርጌም ወደ አንተ ነኝ እንለዋለን። لا ملجأ መጠጊያ የለም፣ ማምለጫም የለም፣ ካንተ ወደ ሌላ ማምለጫ የለም ወደ አንተው ቢሆን እንጂ፣ መሸሻዬ ወደ አንተው ነው እንላለን። آمنت بكتابك الذي أنزلت وبنبيك الذي أرسلت፣ አንተ ባወረድከው ኪታብ አምኛለሁ፣ አንተ በላከው ነቢይ አምኛለሁ እንላለን። እንግዲህ ስንተኛም ስንነሳም ከእንቅልፍም አላህ ስብሓነሁ ወተዓላን እያስታወስን ነው የምንሄደው። ይህ ሙእሚኖች ፍቅራቸውን ለአላህ ያላቸውን ፍቅር የሚገልጹበት ነው። አሐዱ ሰለፍ ምን ይላሉ? ከጥንት አባቶቻችን ከዑለማዎች ምን ተገኝቷል? ወላሂ ለው ዓሊመ ልሙሉኩ ወአብናኡ ልሙሉኪ ما نحن فيه لجادلونا بالسيوف ብለዋል። ነገስታትና የነገስታት ልጆች እኛ ያለንበትን ጸጋ፣ እኛ ያለንበትን ኒዕማ ቢያውቁ ኖሮ በሰይፍ ይጋደሉን ነበር፣ ያን ለመንጠቅ በጣሩ ነበር። ያ ኒዕማ አላህ ስብሓነሁ ወተዓላን በመውደድ የሚገኝ ኒዕማ ነው። ሌላው ደግሞ አንድ ዓሊም ምን ብለዋል? ወላሂ ኢነሁ ለየሙሩ ቢልቀልቢ አውቃት፣ በልቦች የሚያልፉ ጊዜዎች አሉ። ያኔ እላለሁ አሉ፣ إن كان أهل الجنة في مثل هذا፣ የጀነት ሰዎች እንዲህ አይነት ደስታ ውስጥ ከሆነ ያሉት በጣም ጥሩ ሁኔታ ላይ ነው ያሉት እላለሁ። إن في الدنيا لجنة፣ ዱንያ ውስጥ ጀነት አለች። ያችን የዱንያ ጀነት ያልገባ የአኼራውን ጀነት አይገባም። የዱንያዋ ጀነት የምትገኘው አላህ ስብሓነሁ ወተዓላን በመውደድ ነው። ማሊክ ብኑ ዲናር የተሰኙ ታላቁ ዓሊም፣ በተሰውፍ ቀልባቸውን በማጽዳት በጣም የታወቁ ትልቅ ዓሊም ናቸው። ምን ይላሉ? መሳኪኑ አህሊ ዱንያ፣ የዱንያ ሰዎች፣ ዱንያን መጨረሻ ግባቸው አድርጎ የያዙ ሰዎች እንዴት ያሳዝናሉ! ምስኪኖች ናቸው። ኸረጁ ሚነ ዱንያ፣ ከዱንያ ወጡ። ወማ ዛቁ አጥየበ ማ ፊሃ፣ ዱንያ ውስጥ ያለውን በጣም ልዩ ጣዕም ያለውን ነገር፣ ማራኪውን ነገር ሳይቀምሱ ነው የወጡት ይላሉ። የዱንያ ሰዎች ናቸው፣ ግን ዱንያ ውስጥ በጣም ምርጥ የሆነውን ነገር ሳይቀምሱ ወጥተዋል። ያ ነገር ምንድን ነው ተብለው ሲጠየቁ መሐበት አላህ፣ አላህን መውደድ፣ ወልኡንሰ ቢሂ፣ በሱ መረጋጋት፣ ወሸውቀ ኢላ ሊቃኢሂ፣ እሱን ለማግኘት መጓጓት፣ ይህንን ኒዕማ ሳይቀምሱ ነው የወጡት። ዱንያ ውስጥ ደግሞ ያለው ምርጥ ነገር ይህ ነው ይላሉ። አላህ ስብሓነሁ ወተዓላ መውደድ፣ እሱን በማስታወስ ልቦች ይረጋሉና ወደ እሱ በመቃረብ መርካት፣ አላህ ስብሓነሁ ወተዓላን ለመገናኘት ወይም ደግሞ ለማግኘት በጀነት መጓጓት። አንድ ገጣሚ ምን አሉ? ፈለይተከ ተሕሉ ወልሐያቱ መሪረቱን ወለይተከ ተርዳ ወልአናሙ ጊዳቡ ወለይተ አለዚ በይኒ ወበይነከ ዓሚሩን ወበይኒ ወበይነ ልዓለሚነ ኸራቡ ኢዛ ሰሐ ሚንከ ልውዱ ፈልኩሉ ሀይኑን ወኩሉ ለዚ ፈውቀ ቱራቢ ቱራቡ። ምን አሉ? ፈለይተከ ተሕሉ ወልሐያቱ መሪራ፣ ህይወት ጎምዝዛኝ ምነው አንተ በጣፈጥከኝ፣ ያንተን ፍቅር ምነው ባገኘው፣ መክሉቃት በሙሉ ከኔ ጠልተው ምነው አንተ በወደድክ ከኔ፣ ያንተን ውዴታ ምነው ባገኘው፣ በእኔና በአንተ መካከል ያለው አእምሮ ተስተካክሎ ከሌላው ጋር ያለው ቢበላሽም ግድ ባልነበረኝ። ኢዛ ሰሐ ሚንከ ልውዱ፣ አንተ ጋር ያለኝ ፍቅር ከተስተካከለ፣ ፈልኩሉ ሀይኑን፣ ሁሉም ነገር ቀላል ነው። ወኩሉ ለዚ ፈውቀ ቱራቢ ቱራቡ፣ ከአፈር በላይ ያለ ሁሉ አፈር ነው ይላል። ሱብሓነላህ። ከአፈር በላይ ያለ ሁሉ አፈር ነው። አንተ ውደድልኝ እንጂ ማንም ቢጠላኝ ግዴ አይደለም ይላሉ። ጠብዓን የአላህ ስብሓነሁ ወተዓላን ውዴታ ያገኘ ሰው የሌሎችንም ፍቅር ማግኘቱ አይቀርም። ግን የሌሎችን ፍቅር የአላህን ውዴታ ሰውቶ የሚፈልግ ሰው መጨረሻ ላይ ሰዎቹም ይጠሉታል። የአላህ ስብሓነሁ ወተዓላን ውዴታ ለማግኘት ሲል ሰዎች ቢጠሉት እንኳ መጨረሻ ላይ አላህ እንዲወዱት ያደርጋቸዋል። ምልክቶቹ ምንድን ናቸው? አላህ ስብሓነሁ ወተዓላን መውደዳችን በምንድን ነው የሚገለጸው? አንዱ መገለጫው ነቢዩን ዓለይሂ ሰላቱ ወሰላም የህይወታችን መሪ፣ የህይወታችን አርአያ አድርገን መያዛችን ነው። የአላህ ስብሓነሁ ወተዓላን ፍቅር የምንገልጽበት አንዱ መለያያ ነው። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም ላህ። አላህን የምትወዱ ከሆነ እኔን ተከተሉኝ በላቸው፣ ያኔ አላህ ስብሓነሁ ወተዓላ ይወዳችኋል ይላል። አላህ ስብሓነሁ ወተዓላን ሁሉም ሰው ወዳለሁ ሊል ይችላል። ግን መለያ የሆነ መስፈርት አመጣ አላህ። ቁል፣ አንተ ሙሐመድ በላቸው፣ እኔን የምትወዱ ከሆነ፣ አላህን የምትወዱ ከሆነ ነቢዩን ሰለላሁ ዐለይሂ ወሰለም ተከተሏቸው፣ እሳቸውን የምትከተሉ ከሆነ አላህ ይወዳችኋል። ሌላው መለያው ዓላማው ምንድን ነው? አንተ ለምትወደው አካል ሁሉንም ነገር ክን ትሰዋለህ። አላህ ስብሓነሁ ወተዓላን መልእክተኛውን የሚወዱ ሰዎች፣ አኼራን የሚፈልጉ ሰዎች በዱንያ ላይ ምርጥ የሚባሉ ነገሮችን ሁሉ አሳልፈው ለመስጠት ዝግጁ ናቸው። ስምንት ነገሮች በዱንያ ላይ ትልቅ ቦታ እንዳላቸው አላህ ቁርአን ገልጾልናል። በቁርአን ውስጥ ስምንት አላህ የሰው ልጅ በጣም የሚወዳቸው ነገሮችን ስምንት ነገሮችን ጠቅሷል። እነኚህ ስምንት ነገሮችን ይሰዋሉ፣ አሳልፈው ይሰጣሉ የአላህ ስብሓነሁ ወተዓላን ፍቅር ለማግኘት። ቁል አንተ ሙሐመድ በላቸው፣ ኢንካነ አባኡኩም ወላጆቻችሁ ከሆኑ አንድ፣ ወአብናኡኩም ልጆቻችሁ ከሆኑ፣ ወኢኽዋኑኩም ሶስተኛ ወንድሞቻችሁ እህቶቻችሁ ከሆኑ፣ ወአዝዋጁኩም ሚስቶቻችሁ የትዳር አጋሮቻችሁ ከሆኑ፣ ወዓሺረቱኩም ቤተሰቦቻችሁ ከሆኑ፣ ወአምዋሉን እቅተረፍቱሙሃ ሰርታችሁ ያገኛችሁት ገንዘብ ከሆነ፣ ወቲጃረቱን ተኽሸውነ ከሳዳሃ ሱቃችሁ የስራ ድርጅታችሁ ይከስርብናል ብላችሁ የምትፈሩት የስራ ቦታችሁ ከሆነ ንግዳችሁ ከሆነ፣ ወመሳኪኑ ተርደውነሃ የምትወዷት መኖሪያ ቤታችሁ ይላል አላህ ስብሓነሁ ወተዓላ። ስምንት የሰው ልጆች በጣም የሚወዷቸውን ነገሮች አነሳና አሐበ ኢለይኩም ሚነላህ ከአላህ ስብሓነሁ ወተዓላ የበለጠ ተወዳጆች ከሆኑ፣ ወረሱሊሂ ከአላህ ስብሓነሁ ወተዓላ መልእክተኛ የበለጠ ከአላህና ከመልእክተኛው የበለጠ የምትወዷቸው ከሆነ፣ ወጂሃድን ፊ ሰቢሊሂ በሱ መንገድ ላይ ከመታገል የበለጠ እነኚህን ስምንት ነገሮች የምታስቀድሙ ከሆነ ፈተረበሱ ተጠባበቁ፣ ሐታ የእትየ አላሁ ቢአምሪህ አላህ በትእዛዙ እስከሚመጣ ድረስ ተጠባበቁ የሚል ዛቻውን ይገልጻል አላህ ስብሓነሁ ወተዓላ። እነኚህ ስምንት ነገሮች በጣም ተወዳጅ ናቸው ለሰው ልጆች። ከስምንቱ በላይ ግን ሊወደዱ የሚገባቸውን ሶስት ነገሮች አላህ ጠቀሰ። ሶስት አላህን፣ መልእክተኛውን፣ እንደዚሁም በሱ መንገድ ላይ መታገል ከነዚህ በጣም ለሰው ልጅ ከተወደዱ ነገሮች በላይ ሊወደዱ እንደሚገባቸው ጠቀሰልን ማለት ነው። አላህ ስብሓነሁ ወተዓላ ባሮቹን እንደሚወዳቸው ደላኢሎች አሉ፣ ምልክቶች አላህ ሰጥቶናል፣ አመላካቾች፣ ማስረጃዎች አስቀምጦልናል። አንደኛው ዓደሙ ተዕጂል ልዑቁባ ነው። ቅጣቱን አላህ ስብሓነሁ ወተዓላ አላፈጠነብንም። ብዙ ወንጀሎች እንሰራለን። ወረቡከ ልገፉሩ ዙ ረሕማ አላህ ስብሓነሁ ወተዓላ ባሪያህ ጌታህ እኮ ይላል አላህ ጌታህ እኮ ወረቡክ አልገፉር መሐሪ የሆነ ጌታ ነው። ዙ ረሕማ የእዝነት ባለቤት የሆነ መሐሪ የሆነ ጌታ ነው። ለው ዩአኺዙሁም ቢማ ከሰቡ ለዓጀለ ለሁም ልዓዛብ። ያ አላህ በሚቀጣቸው ነገር በሚያጠፉት ነገር ቢይዛቸው ኖሮ ቅጣቱን ያፈጥንባቸው ነበር ይላል አላህ ስብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ወንጀል በሚሰራበት ጊዜ መላኢካ 6 ሰዓት ይጠብቀዋል ብለዋል። ይቆማል፣ ቀለሙን አይጽፍም፣ ወንጀሉ አይጻፍበትም። በዛ ጊዜ ውስጥ ተውባ ካደረገ ይቀርለታል። ወንጀሉን ከሰራ ግን አንድ ወንጀል ብቻ ይጻፍበታል። የአላህ ስብሓነሁ ወተዓላ ለባሮቹ ውዴታ ምን ያክል ሰፊ እንደሆነ የምናይበት ነው። ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላሃ የግፊሩ ዙኑበ ጀሚዓ ኢነሁ ሁወል ገፉሩ ረሒም። እናንተ በነፍሶቻቸው ላይ ብክነትን የፈጠራችሁ ባሮቼ ሆይ፣ እናንተ ባሮቼ ሆይ፣ አለዚነ አስረፉ ዐላ አንፉሲሂም በነፍሶቻቸው ላይ ብክነትን የፈጠራችሁ ሰዎች፣ በወንጀል የተዘፈቃችሁ ባሮቼ ሆይ ይላል አላህ ስብሓነሁ ወተዓላ። ላ ተቅነጡ ሚን ረሕመቲላህ ከአላህ እዝነት ፍጹም ተስፋ አትቁረጡ። ኢነላሃ የግፊሩ ዙኑበ ጀሚዓ ወንጀልን በሙሉ የሚምር የሆነ ጌታ ነው አላህ ስብሓነሁ ወተዓላ። እናንተ ብቻ ወደ እኔ ተመለሱ ይላል አላህ ስብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም 99 ሰዎችን ገድሎ መጨረሻ ላይ ዓቢድ የሆነ ባሪያ አላህን የሚገዛ ግን እውቀት የሌለው ሰው ጋር ሄዶ አላህ ይምረኛል ወይ ብሎ የጠየቀውን ሰው ታሪክ እናስታውሳለን። አላህ አይምርህም፣ 99 ሰው ገለህ እንዴት ይምርሃል አለው። ፈአክመለ ቢሂል ሚአ 100 ሞላበት፣ ሰውየውንም ገደለውና 100 ሰዎች ገደለ። ከዛም በኋላ አንድ ዓሊም ጋር ሄደ። ምን አለው? ባንተና በአላህ መካከል ማን ግርዶሽ አለ? ወደ አላህ ተመለስ፣ ባይሆን ይህንን አገር ርቀህ ውጣ ተባለ ማለት ነው።
የአላህ ረሕመት ስፋቱ ሰፊ ነው። ይህ ነው ተብሎ የሚቀደር አይደለም። ሁለተኛው አንድ ሐሰና ሲሰራ፣ አንድ ወንጀል የሰራ ሰው በአንድ ነው የሚጻፍበት። አንድ ሐሰና የሰራ ሰው፣ አንድ በጎ ነገር የሰራ ሰው በ10 እጥፍ የሚጻፍበት ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢነላሃ ከተበ ልሐሰናቲ፣ አላህ ሐሰናትን ደንግጓል፣ በጎ ነገርን ደንግጓል፣ ወሰይአት መጥፎ ነገርንም ደንግጓል፣ ጽፏል። ሱመ በየነ ዛሊክ፣ ከዛም በኋላ አብራርቷል። ይህ መጥፎ ነው፣ ይህ ደግ ነው ብሎ አብራርቷል። ፈመን ሀመ ቢሐሰነቲን፣ መልካም ነገር ለመስራት የወሰነ ሰው፣ ያሰበ ሰው፣ ፈለም ያዕመልሃ፣ ሳይሰራት የቀረ ከሆነ፣ ከተበሃ ላሁ ለሁ ዕንደሁ ሐሰነተን ካሚላ፣ አላህ እሱ ዘንድ ሙሉ ሐሰና ይጽፍለታል። መጥፎ ነገር ጥሩ ነገር ለመስራት አስቦ ሳይሰራ ከቀረ ምን ይሆናል? ሙሉ ሐሰና ይጻፍለታል። አልቻለም፣ አልሰራም፣ ግን በንያው ያገኛል። ፈኢን ሁወ ሀመ ቢሃ ፈዓሚለሃ፣ አስቧት ከሰራት ግን ከተበሃ ላሁ ለሁ ዕንደሁ ዐሸረ ሐሰናት፣ 10 ሐሰና አላህ ይጽፍለታል። እስከ 700 ኢላ 700 ضዕፍን ኢላ አድዓፍን ከሲራ አሉ ነቢ ስ ሰለም። እስከ 700ና ከዛ በላይ እጥፍ አሉ። ሱብሓነላህ። እንደ ንያው አቅም ከ10 እጥፍ ጀምሮ 700 ድረስ ከዛም በላይ ይደርሳል አሉ ነቢ ስ ሰለም። አንድ ሐሰና በዚህን ያክል እጥፍ አላህ ስብሓነሁ ወተዓላ ይጽፍለታል አሉ። መን ቃለ፣ በትንሽ ነገር አላህ ስብሓነሁ ወተዓላ ውዴታውን ሲገልጽልን ተመልከቱ። አላህ ባሮቹን እንዴት እንደሚወድ በትንሽ ነገር በጣም ብዙ አጅር ይሰጣል አላህ። ይህ ከውዴታው መገለጫ ነው። መን ቃለ ሱብሓነላሂ ወቢሐምዲሂ ፊ የውሚን 100 መራ፣ በአንድ ቀን በቀን ውስጥ 100 ጊዜ ሱብሓነላህ ጥራት የተገባህ ጌታ ነህ ጌታዬ፣ ከጉድለት ሁሉ የጠራህ ነህ፣ ወቢሐምዲሂ ከምስጋና ጋር ለአንተ ጥራት የተገባህ ጌታ ነህ አመሰግንሃለሁ ያለ ሰው ሱብሓነላህ ወቢሐምዲሂ ቀላል ቃል ነች። 100 ጊዜ ምናልባት ወላሂ አንዷ 1 ሰከንድ 2 ሰከንድ ሱብሓነላህ ወቢሐምዲሂ 2 ሰከንድ ምናልባት በ2 ደቂቃ በ3 ደቂቃ የሚያልቅ ነው። 100 መሞከር ይቻላል። 3 ደቂቃ በላይ አይወስድም። ሱብሓነላህ ወቢሐምዲሂ ሱብሓነላህ ወቢሐምዲሂ ሱብሓነላህ ወቢሐምዲሂ 100 ጊዜ ያለ ሰው ሑጠት ኸጣያሁ ወኢን ካነት ሚስለ ዘበድ ልበሕር፣ የባሕር አረፋ ያህል እንኳ ቢሆን ወንጀሉን አላህ ስብሓነሁ ወተዓላ ይምርለታል፣ ይሰረዝለታል። ቡኻሪና ሙስሊም የዘገቡት ሐዲት ነው። ሱብሓነላህ። አላህ ስብሓነሁ ወተዓላ ለባሮቹ ውዴታውን እንዴት እንደሚገልጽ ይታያል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ይህን ያክል የሚወደን ጌታ ነው። እኛም ደግሞ በሱ ፍቅር ልባችን ሊነካ ይገባል። አላህ ስብሓነሁ ወተዓላን ስንወደው እሱ ካዘዘን ነገር ውጪ ሌላ ቦታ ላይ ሊያየን ሐያ እናደርጋለን። እሱ ካዘዘን ውጪ በከለከለን ቦታ ላይ መታየትን እናፍራለን፣ እንፈራዋለንም። እንዲህ የሚወደን ጌታ፣ ይህን ሁሉ ኒዕማ ያዘነበልን ጌታ፣ ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ የአላህን ጸጋ ብትቆጥሯት አትደርሱባትም። አላህ ይህን ሁሉ ነገር ከፍቶልን እምቢ ብሎ ወደ መጥፎ ነገር ወደ ክፉ ነገር የሚያመራን ሰው ደግሞ ቅጣቱ ብርቱ የሆነ ጌታ ነውና እንፈራዋለን፣ እንወደዋለን። ውዴታችን ወደ እሱ እንድንቀርበው የሚያደርግ ነው። ፍርሃታችንም ይበልጥ ወደ እሱ እንድንቀርበው የሚያደርግ ነው። አላህ ስብሓነሁ ወተዓላ ባሮችን የወደዳቸው ጊዜ ምን ይላል አላህ? ኩንቱ ሰምዐሁ አለዚ የስመዑ ቢህ፣ የሚሰማበት ጆሮው ሆነዋለሁ ይላል አላህ። አላህ የወደደው ሰው መስሚያውን እሱን ያደርግለታል፣ እኔ ያለሁ ይለዋል። ወበሰረሁ አለቲ የብሲሩ ቢሃ፣ የሚያይበት አይኑ ሆነዋለሁ ይላል አላህ። አላህ ስብሓነሁ ወተዓላ ከወደደው ነገር ውጭ አይመለከትም። ጆሮ መልካምን እንጂ አይሰማም። እጁ ሆነዋለሁ፣ የሚራመድበት እግሩ ሆነዋለሁ፣ የሚዳሰስበት እጁ ሆነዋለሁ። መን ዓዳሊ ወልያን ፈቀድ አዘንቱሁ ቢልሐርብ ይላል አላህ። እንዲህ አይነት እኔን የሚወደኝን ባሪያ፣ እኔ የምወደውን ባሪያ ጠላት አድርጎ የያዘ ሰው ከኔ ጋር ነው ጦርነቱ ይላል አላህ ስብሓነሁ ወተዓላ። ይህንን የአላህ ባሪያ ደግሞ ይህንን የአላህ ውዴታን የተጎናጸፈ ሰው ማናችንም አናቀውም። አላህ ብቻ ነው የሚያውቀው። እሱ ብቻ ነው ወዳጆቹን የሚያውቃቸው። የልብን የሚያውቅ እሱ ብቻ ነውና፣ ስለዚህም ማንኛውንም ሙእሚን ልናከብረው፣ ልንንከባከበው፣ የአላህ ወልይ ሊሆን ይችላልና ልንፈራ ይገባል ማለት ነው። አንድን ሙእሚን ወንድም አፋችንን ምላሳችንን በመውጋት እሱን አዛ እንዳናደርገው መጠንቀቅ ያስፈልጋል። የአላህ ስብሓነሁ ወተዓላን ፍቅር ደግሞ ተጎናጽፈን የአላህ ወዳጅነትን ለማግኘት መጣር ይኖርብናል ኢንሻ አላሁ ተዓላ። ይህንን የምናደርግ ከሆነ መሐበት አላህ ውስጣችን ይገባል። የእሱን ትዕዛዝ ባከበርን ቁጥር ይበልጥ የአላህን ውዴታ እናገኛለን። የአላህን ውዴታ ካገኘን ደግሞ በዱንያ ውስጥ ያለውን ምርጥ ነገር ይዘናል ማለት ነው። كما قيل في الأثر: يا ابن آدم፣ አንተ የአደም ልጅ ሆይ፣ اطلبني تجدني፣ ፈልገኝ ታገኘኛለህ። إن وجدتني وجدت كل شيء፣ እኔን ካገኘህ ሁሉን ነገር አግኝተሃል። وإن فقدتني፣ እኔን ካጣህ፣ فقدت كل شيء፣ ሁሉን ነገር አጣሃል ይላል አላህ ስብሓነሁ ወተዓላ። እሱን የምናገኘው በፍቅሩ በር ስንገባ ነው። አላህ ይወደናል፣ እንውደደው። ህይወታችንን በአላህ ፍቅር እንምራላለሁ። ወሰለ ላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።